ማግኘት honestly speaking እኔ ዛሬ ነው ያየሁት፣ አይቼ አላውቅም ከዚህ በፊት የእውነት።
ዛሬ ነው የሆነው። አማራ ተጋገት ነው የሚኖረው የመን ላይ፣ ግብፅ ላይ ወይስ ዛሬ ነው?
ዛሬ ነው ያየሁት።
እኔ ቆይ አንዴ እኔ እስቲ አንዴ ቆይ ልጠይቅ ዮናስ፣ ያመጡበትን reason ካወቅከው ልጁን ወቅቶታል ብሎ ነው ይሄንን ልጅ ይዞት የመጣው ማለት ነው። ቲክቶክ ላይ ይዞት መጣ፣ live ላይ ገቡ። ከዛ በኋላ በብረት አልቀረ በምን አልቀረ ልጁን እንደዛ እየረጋገጡት ልጁ ሌላ ፊት፣ ሌላ ተጨማሪ ሁለተኛ ፊት እስኪሰራ ድረስ እንደዛ ቀጥቅጠውት ሰው እንኳን እንዳይመስል አድርገው ማለት ነው።
ምን ወቅቷል ብለው ነው ያመጡት?
ምንም አይነት ምንም እንትን የለም። በጠላት እጅ የተያዘ ነው። ምን ያድርገው ምን እንደተፈጠረ እኛ አናቅም። ገባ ግን እነሱ የሚናገሩትን ብቻ ነው እዚህ ጋር ሰው የሚሰማውን እንጂ ምን ይፈጠር ምን ይፈጠር ማንም ምንም የሚያውቀው ነገር የለም።
አስሌን አስገባዋለሁ።
ልጁ እንደዛ ያድርግ አያድርግ
አስሌ አለ? አስሊ ካለን አግባ። አሁን ግን ይሄን ነገር ጠብቆ ዳልቻ ለፖለቲካ አጀንዳ ተጠቀመበት። አየህ አይደለ? ዳልቻ ለፖለቲካው አጀንዳ ተጠቀመበት።
እኮ እኛ እኮ ምንም እኮ ያደረግነው ነገር የለም ዮናስ። እኛ እኮ ምንም ያደረግነው ነገር የለም። እኛ ያደረግነው ይሄን ልጅ እንደዚህ ያደርጉታል ብለን በቃ ሁሉም ሰው ለወንድሙ ነው የቆመው። ከዛ በተረፈ ማንም ምንም እኮ ያደረገ ነገር የለም። እኛ እኮ ሌላ ያዙና እንደዚህ እንደዚህ ያድርጉት ያለ ሰው የለም።
ማግኘት እኔ አስቁሚያቸዋለሁ። ለሁለት ለሶስት ቀን ቆይ ካቻ አንድ ደቂቃ፣ ለሁለት ለሶስት ቀን ካቻንም ጆከርንም አንድ ወታችሁ ብትተነፍሱ ብዬ ይኸው ጠይቀው ውሸቴን ከሆነ።
ስለዚህ ለ3 ቀን ነው የሚያስፈልገው። ከዛ በኋላ ግን
ለ3 ቀን አይደለም ያልኩት ማግኘት፣ ይሄ ጉዳይ ማለቅ አለበት። ተረዳኝ። ይሄ ሳይበር ነው። እኔ አንተን control ማድረግ አልችልም። አንተ እኔን control ልታደርግ
ይሄ ጉዳይ እስኪያልቅ ብቻ ነው ወይስ አማራ በስነ ስርዓት ፖለቲካ መስራት አይችልም? ንገሪኝ። እሱ ነው።
እነ ካቻ ፖለቲከኛ ናቸው እንዴ?
እ?
አይደሉም። ፖለቲከኛ አይደሉም። እነ ካቻ።
ሰው የሚመለከተውን ልንገርሽ፣ ጠይቁ።
ፖለቲካ
ካቻ ጆከር ፖለቲከኛ አይደሉም። ማግኘት የአማራ ፖለቲከኛ አይደሉም።
ይኸውልሽ ችግሩ ይሄን ነው የምነግርሽ። ሚጥሚጣ አንድ ነገር አዳምጪ በደንብ። ሰው የሚያየውንና አንቺ የምትተረጉሚውን አይደለም። ሰው የሚያየው እንደ አማራ ሆኖ ኦሮሞን ተሳዳቢ ናቸው። That's the way they see it። እንደ አማራ ሆኖ አማራን እንመክታለን እያሉ የሚዘገንን ስድብ የኦሮሞ ልጆችን የሚሳደቡ ናቸው። የሚዘገንን ተሰምቶ የማይታወቅ። ይህንን ሰው ያውቃል። በሌላ ቦታ ሆነሽ አንቺ አሁን ኦሮሞ ሁኚና እዩ። የኦሮሞ እናት እዛ ላይ ተለጥፋ እንደ ጉር ስትለጠ ይዘውታል አልያዙታል? 3 ቀን ሙሉ አልገደሉም። ቆም ብላችሁ አስቡ። በስሜት አይደለም ማውራት ያለባችሁ። ሶስት
እኔ በስሜት አልሄድኩም። ይሆን you know me።
ስሚኛ፣ መደራደሪያ ለምን አረጉት? ለምን አረጉት? መልሽልኝ። ለምን አረጉት መደራደሪያ?
ጆከር የተባለው ዛሬ ነው። እሱም topic ኡን ዳለቻ ጋር ይዘውት ስለሄዱ ትላንትናና ከትላንት ወዲያ አንዴ 100,000 ሪያል ስጡን ይላሉ። አዳምጠኝ። 100,000 ሪያል ስጡን ይላሉ። አንዴ 50,000 ይላሉ። ላለመዋሸት አስሊ የሚባለው ልጅ ደክሟል ማለት ሊያግባባቸው በቋንቋም በምንም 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 further ሄዷል። ተው እያለ ነበር። ሌሎችም ተው የሚሉ ሰዎች ነበሩ። ነገር ግን ይሄ ምንም ከጆከር የዛሬው ከጆከር ጋር የሚያያይዘው ነገር አይደለም። ዳለቻ የግል ጸብ ስላለው ጆከር በቪዲዮ ጣል።
ልጆች የህዝብ ጸብ አላቸው ከጆከር ጋር። ይሄን እወቂ።
እንደ የአማራ እንደዛማ ካልክ እኮ የአማራም ህዝብ ከዳለቻ ጋር ጸብ አለው።
ትክክል ትክክል።
ስለዚህ የአማራ ልጅ ዳለቻ እንደዚህ ካላረገ የኦሮሞ ልጅ እንደዚህ ያደርጋለሁ አለ እንዴ?
ምን ፊት ለፊት ቆይ ቆይ ቆይ፣ አሁን ልመልስልሻ፣ በደንብ አዳምጪ። ዳልቻ ፊት ለፊት ወጥቷል። ፊት ለፊት ወጥቷል። በጣም ፊት ለፊት። ቆይ አስሌ መልሼ አስገባለሁ አለ። በጣም ፊት ለፊት ዳልቻ ፊት ለፊት ወጥቷል። ይግጠሙት። Yes፣ የአማራ ልጅ ይፈልገዋል አይደለ? ያሳይ ወንድነቱን። አያሳይም። ሽንታ ያሳዩ ያሳዩ። ፊት ለፊት ነው ያለው። ያሳዩ። ስለዚህ ጆከር ፊት ለፊት እንደሱ ሆኖ ይናገር፣ አያደርገው። ስለዚህ አሁን ፖለቲካ የሚሰራውን ነገር ቆም ብላችሁ ማሰብ ነው። የአሁን ጊዜ የመጣው ነገሮች እየተበላሹ ሄደዋል። ሰዎች ይታገሳሉ እስከሚችሉ ጊዜ ድረስ፣ እስከሚችሉ ጊዜ ድረስ ተዉ ተዉ ይባላል። ግን በማን ነው ፊት ለፊት ሆኖ በዛ ደረጃ ዘግናኝ ስድብ ኦሮሞን የሚሳድብ ማን ነው? አምጪ።
ዮኒ okay፣ ልጅም ታግቶብን ልጅም ተገብሮ ጭራሽ እነሱ ገና ለገና ተሰደብን ተብሎ ዳለቻ እኮ በአካል አይደል እንዴ አማራ አስተናጋጅ ምናምን እያለ
የሚናገር ሀቅ የሚናገር ላይ ነው። እነሱን ኢትዮጵያ ላይ ቁጭ ብሎ እንደፈለገ ይናገራል። Tell me እስቲ ሌላ ሀገር ሆኖ እንደዛ የሚናገር ሌላ አምጪ። በስርዓት ነው አማራ የሚያወራው። አማራ በስርዓት ነው የሚያወራው። አማራ በስርዓት ነው የሚናገረው። የኦሮሞ ልጆች አብረው በዚህ ጉዳይ ላይ ሲሰሩ ነበር አልነበረ? ይሄ ልጅ እንዳይገደል አብረው እየሰሩ ነው።
ተወሰኑት። ግን most of ኡ አዳምጠኝ ዮኒዬ፣ ለምነዋል። በዚህ ሰዓት ግን በእርግጠኝነት የምነግርህ ዮኒዬ ታግቶብንም ስለ ማርያምን ብለን አይሆንም።
ያለው ብለው ይህን ፖለቲካ መስራት ፈለጉ። ምን አይነት ፖለቲካ? Okay፣ ዳልቻ መጣ እንዴ! ይችን ጊዜማ ወጣበታለሁ አለ። ማንን አለ? ጆከርን ፊቱን ያሳይ፣ ሌላ አልፈልግም፣ ፊቱን ያሳይ፣ እንለቀዋለን በሏቸዋል። እሱም ፖለቲካ ይዘውት መጡ። ብር እንስራበት አሉ። ብር ደግሞ በብዛት አምጡ አሉ። ይሄ ትንሽ ነበር የጠየቁ። መጀመሪያ አስታውሳለሁ 17 ሺህ ብር ነው የጠየቁት። መጀመሪያው 17 ሺህ ነበር። አሁን ወደ ፖለቲካ ቀየሩት። አሁንም የምለው ምንድን ነው፣ የኦሮሞ ልጆች ይሄ እናንተን የሚያዋርድ ነገር ነው። ኦሮሞና አማራ የፖለቲካ ጸበኛ አይደለም፣ አይደለም፣ ሆኖም አያውቅም። ስልጣን ላይ ያሉት ህዝብን ይበድላሉ። ኦሮሞንም አማራንም ሳይሉ ሲቀጠቅጡ ነው የሚውሉት በስልጣናቸው ከመጣችሁ ማለት ነው። So that being said ይሄንን ልጅ ተደብቆ ጀግንነት አክትሟል። ያ ዘመን የለም ከዚህ በኋላ። ይሄንን ነው የምለው። ጂጂ ባየሽው ነገር ምንድን ነው የምትይው? እስቲ ንገሪኝ።
Okay፣ እኔ ሙባረክ ቢገባና ከአንተ ጋር ቢያወራ የበለጠ ደስተኛ ነኝ። ምክንያቱም
ያ ይምጣ። እኔ የፖለቲካ ልዩነት እንጂ ሙባረክን share አድርጎ ይምጣ።
ሙባረክን share አድርጉለት።
እኔ ሐቁን አልወስድበትም የሙባረክ።
ምክንያቱም ዮኒ ምን እንደተፈጠረ ታውቃለህ? እስከ ትላንትናው ድረስ እኔ አልገባሁበት፣ ከሩቁኛ ያለው መስማትም ማዳመጥም አልፈለግኩም። ምክንያቱም የኛ ስራ ሌላ ነው፣ የነዚህ ስራ ሌላ ነው ብዬ ነው ያሰብኩት። ጓደኛማቾች ነበሩ፣ ከፖለቲካው በጣም የተለዩ፣ በእኛ ኢኮኖሚና ፖለቲካ ዳፋ ስደት የወጡ ልጆቻችን ናቸው። ማንም ማለት ምን እንደተፈጠረ ታውቃለህ? ሚጥሚጣ ራሱ ጥፋተኛ ናት እዚህ ጋር። ሉቀስሽ እንደ እህት ወደ ሌላ እንዳትሄጂ። ለቀይ መስቀል ለምናምን ቀይ መስቀል እርሹ ቀይ መስቀል ማለት እኮ የማን እጅ እንደሆነ ታውቂዋለሽ። እንኳን የመን ሊመጣልሽ አይደለም ሀገርሽ ላይ የማይመጣ ጉራ ምንም አይሰራ፣ ምንም አታመጭ። ገባሽ? ምንም ታውቂዋለሽ የመን ላይ ምን እንዳለ። የመን ራሱ እኮ የጦርነት ራሴን ጥፋተኛ ነው ያደረኩት። ምክንያቱም ሁለቱ አንድ አመት በሙሉ አብረው ሲኖሩ፣ በረሃ ላይ እየሰሩ ሲኖሩ፣ አብረው አንድ ቤት የሚኖሩ ስለነበሩ።
ትክክል።
ለካ የታገልኩትኝ እኔ ለዚህ ነው እንዴ ነው የምትለው። ሁላችንም ተጠያቂ የሚያደርገን ስራ ነው አሁን ያለው። ስለዚህ ለጽድቅ ጸሎት ለቅስፈት የሚለው የአማራ ተረት አልሰራም። አማራ ልጆች ላይ የሰራው የኦሮሞ ልጆች ላይ ነው። በጣም ነቅተዋል። ምንድን ነው የሚያስፈልገው? ልጁ እነሱ ጋር እንኳን ተቀምጦም ቢሆን ጤንነቱ ምንም አያጠያይቅም። የዛኛው ልጅን መትረፍ ነው የምንፈልገው፣ የተወጋውን። እሱም ቢሆን እኮ ደማችን አንልም። ምክንያቱም ይሄ ልጅ ነው በአንድ ፎቶ ነው ምናምን ነገር ተነሳስቶ አምስት ቦታ ነው ስድስት ቦታ የወጋው። ልጁ ተጎድቷል። ልታየው አትችልም። እዚህ ጋር ምንድን ነው ማድረግ ያለብን? እንደ ኦሮሞ ገዳ ኦሮሞ ይቅር ባይ ነው። በጦርነቱም ይቅር ባይነት ባህል አለው። እኔ እስከ አምባሳደር ደውያለሁ፣ ዮኒ ብታምንም ባታምንም እስከ ትላልቅ ሰዎች ደውያለሁ። ትላልቅ ሰዎች ገብተውበታል እያልኩኝ ቀን እየሰራሁ ደህና መንገድ እየሄደ እያለ ነው ይሄ ነገር የመጣው። በነማ በነሚጣ በሌሎቹ ሚኪ እንኳን፣ ሚኪ ማለት በጣም ኃይለኛ ልጅ ነው። ተቀብሎት እሺ እያለ እየጠበቀ እያለ ነው ነገሩን የለወጡት።
ታዲያ
ሚኪ የፍራንክ ሚኪ ጀርመን የሚኖረው ማለት ጣጣ የሌለው ግን ተረጋግቶ እሺ ጂጂ እያለ እያለ ከመቼው ተለውጠው international calling ምናምን ሲሉ ሰዎች ነው አዎ ጀሀነም ሄዳችሁ ፈልጉት አሉ።
ጀርመን
እውነት ቀይ መስቀል እውነት ለእኛ ያስባል። ለታሰሩት እንኳን በህግ ጥላ ስር ሲሰራ ነበር ቀይ መስቀል። ፖለቲካውን ያውቁታል እነዚህ ልጆች። እኛ ልናስተምራቸው አንችልም፣ ግን በጣም ተሸውዳችኋል። ፖለቲካ አይሰራብን፣ ብዙ ጠላት አለን ስንላችሁ ልትሰሙ አልቻላችሁ። ዮኒ እኔ ከማልቀስ ውጭ እኔ በእውነት ነው የምልህ ራሴን የረገምኩበት ቀን ዛሬ ነው። በቃ።
ሰላም ሰላም።
ሰላም ሰላም።
እንዴት ነህ ዮኒ?
እሱ ይነግረዋል።
እንዴት ነህ? ስንት ጊዜ የተባላን ልጅ ነን፣ ግን ሀቁን አልወስድበትም።
እውነታውን ይንገርህ።
ሞቴን እመርጣለሁ። የሰው ሀቅ አልወስድም።
እኔም ደግሞ ለዛ ነው በጣም ማከብረው ወላሂ ለአዚም ለዚህ ነው። Thank you.
አውቃለሁ። እና ለዚህ ነገር እነሱ ሲጮህ አልነበሩም ወይ? የኦሮሞ ልጆች መጥተው ይሄን ልጅ ለማስፈታት አብረው ሲያለቅሱ አልነበሩም ወይ? አብረው 20 ሰዓት
ከመጀመሪያ ያወጣው ሙባረክ ነው። ማንም አላየውም ልጁን እኮ ያየው ሰው የለም። ሙባረክ እኮ አይቶ እኮ ነው ያወጣው። እንዲያውም
ዮኒ ጉዳዩን አንድ ደቂቃ ብትሰጡኝ እኔ ላብራራልህ።
በደንብ ነገር
ጉዳዩን እኔ ልንገርህ ዮኒ።
እሺ።
ሁሉም record ያርግ። ከዚህ ሌላ አንድ ነገር ከመጣ አንተ ራሴ ዮኒ record አድርገህ አስቀምጠው።
አንድ ነገር ከዚህ ላይ ከምናገራል ሌላ አንድ ውሸት ወይ ደግሞ አንድ ቃል ከመጣ ተጠያቂ ሆናለሁ ሙሉ በሙሉ። አዳምጠኝ፣ በቪዲዮ ወጥቼ ማለት ነው። አንደኛው ጥላቻ ከአንተ ጋርም ጥልነን፣ ግን ይህን ያህል እመጣለሁ አንተ ቤት ቀልዳለሁ፣ ኮፍያ ሰጥ ትሰድበኛለህ፣ ምን block አላደረከኝም። እኔም block አላደረከኝም።
ለምን personal
7,000 ሰው በላይ እኔ ቤት block ነው፣ አንተ የለክም። እንደውም follow አድርጌ የምከታተል እየመጣሁ መጣ አሁንም ምናምን እያልከኝ ትሰድበኛለህ። ስምም ሰጥተኸኛል፣ ችግር የለውም እሱ።
ወንድም ነው የሰጠን ያልሰጠው።
ተው ጉበቴ ምናምን የሚለውን አንተ የሰጠኝ። አሁን ዮኒ ማታ የተፈጠረው ነገር በጣም የሚያሳዝንና የሰው ልጅ ጭንቅላት መቀበል የማይችለው ነገር ነው። እኔ live ላይ ነበርኩ ከኢድሪስ ጋር game ተጫውቼ፣ ሁላችሁም አዳምጡ። ከኢድሪስ ጋር game ተጫውቼ ጨርሼ live ከፍቼ ቁጭ እያልኩ guest ላይ gifter ኦችን አስገብቼ እያመሰገንኩ እያለው ይሄ ነገር ተፈጠረ። ይሄ ነገር ተፈጥሮ ማን እዛ ነበር? እንትና እዛ ነበር። ይኸው ልቡ የሚለው ልጅ ራሱ ነው flower እየሰጠ ያለው። ልጁ ያለበት ቦታ ነው አስገባው ከፈለክ።
እሺ የት አለ?
ይኸው Flower እየሰጠ ነው። ልቡ የሚለው Flower እየሰጠህ ነው።
ላከው።
አስገባው፣ እሱም ይቀመጥ።
ማን ነው ስሙ?
Flower Flower፣ ልቡ የሚል ይኸው እሱ አይደለም፣ ልቡ የሚል አስገባውና እሱ ባለበት ልናገር።
ማን ነው? ሉቤ? ልቡ የሚለው
Flower kenni ልቡ ራሱ ነው። እኔ ስለማውቀው ነው።
ይሄ ሌላ ሰው ነው።
L L U
ቆይ ሌላ ሰው። ልቡ አገኘው።
ቆይ ቆይ ቆይ፣ ሌላ ሰውም ሊሆን ስለሚችል ይሄ follow
አዎ እናስወጣዋለን። እሱ ካልሆነ አስወጣዋለሁ። ችግር የለውም bro፣ አስወጣዋለሁ።
ተው እሱ
ሌሎቻችሁ የላካችሁት ምን ፈልጋችሁ ነው? እኔ
አዎ live ላይ እያለ ልጁን ይዞ
ቁጥር ጻፍ። ፒሻ moderator ኦች ልቡ የሚለውን አስገቡት።
አዎ ልቡ የሚለው እሱ ሊሆን ስለሚችል አስገቡትና ጠይቄው እሱ ከሆነ አውቀዋለሁ፣ ካልሆነ ደግሞ እናወጣዋለን።
ላክ።
ለምን live ላይ እያለ ተዘግቶበት ነበር። Account ኡ ይዘጋ ሌላ ነገር ይሁን አላውቅም። ከዛ ዮኒ ልጁን ይኸው አባግዲም ነበሩ። መጨረሻ ላይ አስሊም መጥቷል። ልጁን መጀመሪያ ያገኘሁት እኔ ምንም ያስዋሸኝ ነገር የለም። ጆከር እዛ እየተከራከረ እያለ ሄድኩ። ገባ ሲሄድ እውነቴን ነው የምልህ በሌላ account ሂጄ ሙባረክ በሚል 22,000 ያለው አስገቡኝ አስገቡኝ ስላቸው አላስገቡኝም። ይሄኛው level ም ስላለው ስገባ ስለሚታይ ዘግቼ ማለት ነው ለሰው ልጅ ክብር ዘግቼ ሄድኩ። ሲሄድ ወዲያው አስገቡኝ። ሲያስገቡኝ ጆከር ተረጋጋ አልኩት። እየጮኸ ነበር ጆከር የኢትዮጵያ ሕዝብ ይፋረደን ምናምን ሲል ምነው ጆከር እነዚህ ምንም ማያውቁን ወደ ሌላ ነገር ትቀለብሳለህ፣ ተው ጆከር ምናምን እያልኩት አንተ mute ያዝ ያለውን ነገር እንነጋገር ጆከር ተረጋጋ ስለው እሺ እኔ mute ይዛለሁ ግን እየገደሉን ነው ምናምን ሲለኝ ተረጋጋ ጆከር እንደዛ አይደለም ዋናው ልጁን ማትረፍ ነው ብዬ ምን ነው ሰው አይደላችሁም እንዴ እናንተ የሰው ፍጡር አይደላችሁም እንዴ ለምንድን ነው እንደዚህ የምታደርጉት ምናምን ስላቸው የማታውቀውን ነገር አታውራ መጀመሪያ ጠይቀን ስላሉ ምንድን ነው አልኳቸው። ሰው ወግቶብናል አሉ። እሺ አልኳቸው። ጆከር ውሸት ነው ምናምን ጆከር ተረጋጋ አልኩት። ሰው ወግቶብናል ይሄን ነገር ብዬሃለሁ አይደለም እኔ እዚህ ጋር የምናገረውን የሰውን ምራቅ ራሱ ይቀዳሉ። አሁንም ይቅዱ። ቆይ ቆይ እሱ መሆኑን check ላድርገው።
አይቼ ያስወጣላል። ይሄ ልጅ ነው።
ልቡ ልቡ ልቡ
ልቡ mute ናት።
Mute irraa kaasi lubbuu ati lubbuu original
አይደለም ሰው የሆነ እዚህ የሉም።
አው ዮኒ አውጣውና እናመጣዋለን። ችግር የለውም። አውጣው አንተ አሁን እናመጣዋለን። እኔ ተናግሬ ጨርሼ ና ብለን እንጠራዋለን ማለት ነው። Share አድርገለት። ከዛ በኋላ ዮኒ አስሊም አልነበረም፣ አባግዲም አልነበረም፣ የትኛውም famous ም አልነበረም። ውሸት ምን ያደርጋል? ጆከር ብቻ እዛ ነበር ሲሄድ። ከዛ በእናታችሁ ምንድነው እንደዚህ? ኧረ በእናትህ ሰው አይደለም እንደ እዚህ ጋር ቪዲዮውን አትምቱት፣ ደግሞም ፍቱት፣ እጁንም ፍቱት፣ እግሩንም ፍቱት። እንደዚህ አይነት ነገር አይጠበቅም ከኛ ምንድን ነው ብዬ ስጠይቃቸው ያለውን ነገር አስረዱኝ እስኪ። እኔ ውሸት አልናገርም። የተወጋ ቦታ ወጋብን የምትሉትን ሰው አምጡ አልኳቸው። ሰማኝ ወግቶናል አላችሁ አይደለ? አምጡ ስላቸው የሆነ ልጅ እጁ እዚህ ጋር እግሩ የታሻሸገ ይዞልኝ መጡ። ከዛ ሳየው ታሽጎ ነው ያለው። ይወጋ አይወጋ እዛን በዛን ጊዜ sure አይደለሁም፣ እርግጠኛ አይደለሁም ማለት ነው። አልነበርኩም፣ አላየሁም። ከዛ በኋላ ይሄን ነገር ብጠይቅ ማባባስ ነው ዮኒ ገባ። እዛ ቦታ ላይ ሁኜ እስኪ ፍቱት፣ ምናምን ማለት ሌላ ነገር ውስጥ ያስገባኛል አውቃለሁ። የኔ ስም እንትን አይልም። ከዛ ምን አልኳቸው? ዝም አልኩና ወንድሜ አላህ ይማረህ፣ ፈጣሪ ይማረክ። በቃ ወጋው አይደለ ህግም ስላለ ሁሉም ነገር ስላለ ያለውን ነገር አመቻችተን ካለቀ በሽምግልና ካላለቀ ወደ ህግ እንዲሄድ አስብ። ዮኒ የፈለገ ሰው ቢሆን ወደ ህግ ቢሄድ ህግ ቢዳኘው የሚጠላ ሰው ከአንተ ጀምሮ አለ ብዬ አላስብም። ገባ? እኔ እያደረግኩ ያለሁት በጭንቅላት አስበው ወደ ህግም መውሰድ እንችላለን። ሰው ልከን ያለውን ነገር በህግ ህግ ይፍረደን ችግር የለውም ምናምን ብዬ እያለው ውጣ ብሎ አወረዱኝ። ገባ moderator እሺ ብዬ ቤቴን ከፍቼ ሂጄ እጄ ገብቶበታል። ጆከርንም ብሎ ካደረጉት እኔንም አወጡኝ። እጄ ገብቶበታል። አይኔ አይቷል፣ ጆሮዬ ሰምቷል። ልጅ አለኝ፣ ወንድ ልጅ አለኝ። ይሄ ልጅ ለእናቱ ወንድ አንድ ቢሆንና ነገ ሙቶባት መታ አንድ famous ቤት ውስጥ መታ ቤት ማማሞቂያም ሁና አንድ ልጄን ወሰዱብኝ ብትል ሁላችንም ማልቀሳችን አይቀርም። ከምናለቅስ ዛሬ የቻልነውን አድርገን እነዚህ ልጆች አስቁመን ልጁን ማስወጣት አለብን የምትሉ 7 ቁጥር ጻፉልኝ። አይ አትግባበት አንገባበትም ካላችሁን ደግሞ ንገሩኝ ስላቸው ሁሉም ውሸት ምን ያደርጋል? የኦሮሞ ልጆች እኔ ጋር ያሉ ተከታታዮቼ ቅድሙንም ሌላው block ላይ ነው ያለው። ሁሉም ሰውን የሚረዳና እኔን የሚያውቁኝ ናቸው የሚከተሉኝ። ሌላውን block አድርጋለሁ። ከዛ አዎ ሙባሪክ እውነትህን ነው፣ ለስማችንም አይሆንም፣ ውሸት ምን ያደርጋል፣ ለስማችንም አይሆንም፣ ይሄ ከምንም የለም መለቀቅ አለበት በአስቸኳይ የሚል ውሳኔ ሰጡኝ፣ comment ላይ ማለት ነው። እሺ ብዬ ሰዎችን ጥሩልኝ እንግዲህ አልኩ። ሰው በጣም እየመጣ መጣ መጣ ሞቅ አለ። ከዛ በመሀል እየተነጋገርን እያለን የተወጋውን ልጅ ትተህ በደህና ያለውን ልጅ ለሱ ለመናገር ነው የመጣኸው፣ ብር ተከፍሎሃል። አንዳንድ ነገሮች እንግዲህ እዚህ ሚዲያ ላይ የፈለገ ስራ ብትሰራ የማይዋጥለት ሰው በእኔ በኩል እንጂ የሚል ሰው ብዙ አለ። ገባ? በእኔ በኩል ካልሆነ አይሆንም የሚሉ ብዙዎቹ አሉ። ከዛ ምን አደረግኩ? በእርጋታ ማየት አለብን ብዬ አንዳንድ ሰዎችን በውስጥ አናግሬ ይሄ ነገር በአፋጣኝ ይዞ መጥተዋል። ያኛው የወጋው መሬት ላይ ነው፣ እነሱ ደግሞ ሚዲያ ላይ እየቀጠቀጡ ይዞት መጥተዋልና ይሄ ነገር ለስማችንም ለምንም አይበጅም፣ ይሄ ነገር ጥሩ አይደለም፣ ነገ ደግሞ በእኛ ሊደርስ ይችላል ምናምን የሚለውን ቅሬታ ለብዙ ሰው ለአስሊ ራሱ አስሊን ራሱ የጠራሁት እኔ ነኝ። ገባ? እኔ ቤት ማለት ነው። አስሊ ሳይመጣ በፊት ከዛ ይሄን ነገር እየተናገርኩ ያለው live stream ተዘጋብኝ፣ ሪፖርትም እየተደረግኩ ነበር። ማታ እንደዛ አድረን ጠዋት ለሀቢባ ጋር ሄድኩ። ሀቢባ ጋር ሂጄ ተጠርቼ ማለት ነው። ጆከር ምን አለ፣ አንድ ነገር እንነጋገር። እኔም በጣም አንተ ጋር የመጣሁትም ገባ ብዙ ጥሩ ቦታ ስላለ ለሰው ልጅም ሆነ ለእኔም መጣው አይደለ። ሰው ይጣላል፣ ገባ። እኔና ዮኒ በተጣላ ነው ሰው እንዳይጎዳ ነው ዛሬ ዮኒ ቤቱን ከፍቶ ሙባረክን አምጡት ያለው። እዚህ ጋር የሰው ህይወት ስለሆነ እኔና ሙባረክ መሀል ሰው አይሙት ብሎ ነው ዮኒ እንግዲህ አስበው የጠራኝ ማለት ነው እንጂ ቤቱን ከፍቶ ሙባረክ ነው እንደዚህ ያደረገው ሙባረክ ነው ማለት ይችላል፣ ተሰሚነት አለው። አላደረገም። እኔ የምፈለግኩት ይሄን ነው። ጆከር ምን አደረገ? ሰውን ለመውቀስ ሳይሆን ማለት ነው። ሙባረክ ግደሉት ብሎ ወርዶ ቪዲዮ record እያደረግኩ ነኝ ብሏል። ከፈለገ ሰውን ያምጣ አስገባለት፣ ከፈለገ እሱም record ካለው ያውጣልኝ። ይሙት ግደሉት አይደለም ዮኒ live ም ውስጥ አንተ record ባታደርግም በኋላ ታወጣዋለህ። ይመታ ካልኩ እኔ እናንተ በጣላ ነው ቂም ስላለን ዛሬ እዚህ መሀል ላይ ሰው እንዲጎዳ ማድረግ አለብን። እኔ እናንተ ዮኒ መፍትሄ ማምጣት አለብን እንጂ እንደዛ እየተባልኩ ራሱ ዮኒ ለፋው ገባ ለፋውና ወዴት ሄድኩ? አቢባ ጋር ሄድኩ ማለት ነው። ሰው ስለሆንኩ ስለተሰማኝ ወንድ ልጅ ትንሽ ስላለኝ ነገ እናትዮ መታ አልቅሳ አብሬያት በውሸት ከማለቅስ ዛሬ እኔ ለፍቼ ምንድን ነው የምለፋው ደግሞ ወደዛ ወደዚህ ሩጬ guest ላይ ገብቼ ማርገብገብ ትቼ መሳደብ ትቼ በሰላም ተናግሬ ለምኜም ልጁን ካዳንኩት ከፈጣሪ ነው የማገኘው። ከዛ ሀቢባ ጋር ሂጄ ሙባረክ አለችኝ። አቤት እውነት ነው የተባለው ነገር ምኑ እንደዚህ ነው። ሀቢባ ላስረዳሽ ያለው ነገር ይሄ ነው። እየለፋው ነው የዋልኩ፣ እየለፋው ነው ያደርኩት። አብረን አሁንም ችግር የለውም መወቃቀሱ ብዙ ቦታ አቡፋኖ ምንም ምንም የሚጠሉኝ ሰዎች በሌላ በፖለቲካም በሌላ ነገር ቪዲዮ እየሰሩ ነው። ይሄ አይሰማኝም። ፋኖን እየተሳደበ ነበር፣ ጉዞ ወደ ወሎ ብሏል። ይሄም አይሰማኝም ብያለው። ለምን እንዳልኩ ከልጁ ህይወት በኋላ ነበር መደረግ ያለበት። ይሄ ግን ልጁን ቁማር አስይዘን ይሄም መናገሩ ተሰምቶኛል። ከጨረስን በኋላ የልጁን ነገር እንመላለሳለን ለስድቡም ለመወቃቀሱም ብዬ ሀቢባዬ አቤት እዚህ እንጨርስ ብዬ እየታገልኩ ልጆች ቤትህን ክፈት የሚል comment ስላየው እሺ ብዬ ዘግቼ፣ አቢባ ይቅርታ አድርጊልኝና እዚህ እየመጡ አይደለም አይደለ አጋቾች፣ እዛ እጄ ከፍቼ አምጡልኝ ብዬ አስመጥቼ እዣቸው ወደ አንቺ እመጣለሁ አልኳትና ቃል ገብቼ ወደ ቤቴ ሄጄ ቤቴን ስከፍት እሷ ጋር 17 ሺህ ሰው አለ፣ እኔ ጋር ወደ 20 ምናምን ሺህ ሰው ገብቷል። ልጆቹ መጡልኝ፣ share ተደርጎ ማለት ነው። ሲመጡልኝ ምን ማድረግ አለብኝ ወንድሞቻችን ስላቸው እናንተ የወሰናችሁትን ለምን ዋሻለሁ? እናንተ የወሰናችሁትን እንወስዳለን። ደግሞም ሙባረክ ከመጣ እንመጣለን ብሏል ተብዬ ነው አቢባ ቤቴ እኮ። ኧረ እኔ መሸሽ አላቃተኝም። ዮኒ ይሄ ከባድ risk ነው። ገባ ዮኒ ካልመጣ አንድ አጋች ዮኒ ካልመጣ አልመጣም ብሏል ቢባል አንተ ራሱ ጥርጣሬ ውስጥ ያስገባል። ለምን ተጠረጠረኝ አይደለም ገባ። አሃ እንደዛ ከተባ ወላሂ ተደውሎ ተነገረኝ። መጥፋት አላቃተኝም። እንደዚህ ተብሎ እኔ ቀርቤ ልጆቹ ቀርቦ ልጁ የሚፈታ ከሆነ የእኔ ስም ችግር የለውም የእኔ ክብር ችግር የለውም ብዬ ነው የሄድኩት። አልመጡም። ኧረ በእናታችሁ እንደዚህ ብላችኋል አሉ፣ ኑና ግቡ። አልመጡም። እኔ ቤት ከመጡ በኋላ ያን ጥያቄ ራሱ ሙባረክ ካልመጣ አመጣም ብላችኋል ብዬ ከተናገርኩ ወደኋላ ይመለሳል። ሁሉም ነገር ስለ እኔ ክብርና ስም ካለቀ በኋላ እንመለሳበታለን ብዬ ዝም ብዬ ነው ዮኒ ገባ። ከዛ በኋላ አቢባ ቤትም አንሄድም አሉ። 22 ሺህ ሰው ምናምን ገባ። አቢባ ቤት አንሄድም ልጆቹ ራሱ ማለት ነው። ሀቢባ እዚህ ትምጣ እኛ ቤት ነው። አይ አይባልም። እኔ እስከማውቃት ድረስ ሀቢባ እህታችን ናት። ኦሮሞ፣ አማራ፣ ትግራዋይ ሳትል እኔ እስከማውቃት ድረስ እንደ ሙባረክ ስትለፋና ስታለቅስና ብር ስታስመልስ ሌቦቹን ስትይዝ የማውቃት ልጅ ስለሆነች የብሔር ችግርም የምንም ችግር የለባትም። የፖለቲካም እኔ ራሴ ሂጄ አቢባ የሆነ ሰው ብር በልቷል ብዬ ነግሬያት አክብራኝ ተቀብላኝ ብሩን አስቀብላ ለልጅቷ ሰጥታለች። ታው የኦሮሞ ሴቶች እስኪ ጻፉልኝ እውነት ነው ውሸት ነው ስላቸው እውነት ነው አሉላቸው። እሺ አይ አሳጥርና ግድ እዚህ መምጣት አለባት። አቡፋኖ ልኬ ወዳው ዘግታ እግዚአብሔር ያክብራት መጣች። አቢባ ማለት ነው። መታ ነገሩ ተጀመረ። አንዱ ሲገባ ሌላ ሀሳብ፣ አንዱ ሲገባ ሌላ ሀሳብ፣ አንዱ ምን ልንገር እንግዲህ ሰው በሚበዛ ቁጥር ተበታተነብን ሀሳቡ ማለት ነው። ጠዋት ግራ ገብቶን ጭንቅላቴን አሞኝ ዮኒ 14 ሰዓት live ላይ ቁጭ ብለህ ታውቃለህ? 14 ሰዓት ቁጭ ብዬ አስሊን ማለት ነው አስሊ አልኩት ደውዬ፣ ለምን ዋሻለሁ? እኔ የኛ ሀገር ውስጥ ያስገባሁት አስሊን፣ አስሊ በእናትህ ካልኩት በ Messenger ደውዬ ምንድን ነው ሙቢ አለኝ። የሆነ ችግር ተፈጥሯል። ይሄ ነገር ደግሞ ለእኛም ለሁላችንም ለ famous ኦችን ለምኖችም እንደ ብሔርም ጥሩ አይደለም። በእናትህ አስሊና አልኩት። ይህን ካለ እየሳቀ ቤቴን ከፍቻለሁ። እሺ በቃ መንገድ ላይ ነኝ እመጣለሁ፣ ችግር የለውም እኔ የምችለው ከሆነ ብሎ መጣ። ፈጣሪ ያክብረው መጣልኝ። አሳድጌ እንዳንተ እንደዚህ screen ትልቅ አድርጌው እኔ ራሴ ዘግቼ ማለት ነው። ግራ ገብቶኛል። አናገርኩት። አስሊ ከዛ ተናግሮ ምን ብሎ ይፈታ ወሰነ። ይሄኛውን ወደ ቤተሰቦቹ አሁን ላኩልን። ይሄኛውን ደግሞ ሀቢባ አሳክማለሁ እስካለች ድረስ ካሳከመች ታሳክም፣ አይ አላሳክምም ካለች እኔም አለው ሙባረክም አለ ኃላፊነቱ ወስደን ወንድማችንን እናሳክማለን የሚለው ድምዳሜ ላይ ደረስ። እሺ ተባለ። እሱም ብዙ ሰዓት ቆየ ከኔ ጋር። ከዛ ምን አለ ሰዎች አስሊ ይሄ ነገር ያደረ ባቂላ አይቆረጠምም። ይሄ ነገር ካደረ ፖለቲከኛውም ዘረኛውም እጁን እግሩን ጭንቅላቱን አስገብቶበት ያድራል። እኔም guest ኤን አልዘጋም፣ ሁሉም ይቀመጥ፣ ልጁን አሁን እንዲልኩ እናስደርግ ስለው እኔ ምን ችግር አለኝ አለ አስሊ። ችግር የለውም ከኔ በኩል እቀመጣለሁ አለ። ጆከር አቢባ ሰው አላችሁ የእኛ ልጆች ላኩ ስንላቸው በአሁኑ ሰዓት ማታ ነው እንፈራለን አንሄድም ምናምን ስላሉ ከእናንተ በኩል ደግሞ ሰው ምልኩትን አላችሁ ስንላቸው 5 ደቂቃ ብሎ በ5 ደቂቃ ውስጥ ሰው ይዞ መጡ። እነማን? ጆከር እና ሀቢባ ተቀባይ ሰው ማለት ነው። ከዛ ተቀባይ ሰው ይዞ ሲመጡ እሺ ሰው ይዘን መጥተናል፣ ስጡ ልጃችንን ስጡ አልናቸው። ቆይ እንመካከር ብሎ mute ይዞ የፈለጉትን ነገር ተመካክሮ እኛ የምናደርገው ምንም የሚያስቸክል ነገር የለም፣ አንገለውም፣ አመታውም፣ ይበላል ይጠጣል ከኛ ጋር ተስማምተናል። ቃል ቃል ነው። ነገ ጠዋት ልጁን እናስረክባለን። ኧረ በእናታችሁ ይሄ ነገር አይደር። አይ እንግዲህ ማስገደድ አይችልም አንድን ነገር። እሺ ለታሪክ እኔ ደግሞ ለምስኪን እናቱ ነገ ሞቶባት መታ ከምታለቅስ ተደስታ ነገ ተይዞብኝ ወጣ ብላ እየሳቀች ማየት ስለምፈልግ live ኤን አልዘጋም ብዬ ቃል ገባውና ቁጭ እንዲሁ ቁጭ እያልኩ እየሳቅኩ እየተጫወትኩ ብቻዬን ማለት ነው። ወደ 18 ሺህ ሰው ነበር እስከ ጠዋት ብዬ ብቻዬን ከ3 ሰዓት በኋላ 3 ሰዓታት ብቻዬን ደግሞ ቁጭ አልኩ። ከዛ በኋላ ማለት ነው ጠዋት ላይ እኔ በሽተኛ ነኝ፣ አመመኝ፣ ደከመኝ፣ ዘግቼ ሐኪም ቤት ሂጄ መርፌ ምናምን ግሉኮስ ወስጄ ተመልሼ መጣው። በጣም ደከመኝ፣ ተኛው። ሰዓትም አለፈብኝ። ቤትም የከፈተ ሰው የለም። ሀቢባ እየደወለችልኝ ከእንቅልፍ ነቃው። ወይኔ ሀቢባ አልኳት። ምነው ሙቤ ልጁ እኮ አልወጣም። ይቅርታ አሁን አስሊ ጋር ደውዬ ምን እንዳሉት ጠይቃቸዋለሁ። ልጆቹ contact ኣቸውን የለኝም ብዬ አስሊ ልጆቹ ጋር ደወልክ፣ ኦንላይን ላይ የሉም አለኝ። ኦንላይን ላይ የሉም? አዎ። ታዲያ ምን ማድረግ አለብን? እስኪ እንግዲህ ሀቢባ ጋር ሂጄም ተናግሬ መጣሁ። በቃ አስሊ ብዬ ዘግቼ እሷ ጋር ሂጄ ኦንላይን ላይ የሉም ተረጋጊልኝ፣ ቤቴን ከፍቼ ጠርቻቸው ይዣቸው እመጣለሁ አልኩ። ቃል ተግባብተናል። እሺ ተባብለን ቤቴን ከፍቼ ጠራዋቸው፣ መጡልኝ። ላ እነሱ ሌላ ቦታ አሉ። ቤት ከፍቼ ልጆቹን ጥሉልኝ ስል የሆነ ሰቦና የሚባል ጓደኛችን አለ። እሱ ቤት ምክክር ላይ ናቸው። የማታው ውል ፈርሷል አሉ። ምን ማለት ነው አልኳቸው። ፈረሰ ፈረሰ። እንዴት ፈረሰ? ሁሉም ቤቱን ከፍቶ እያወራበት ነው። ጥፋተኛ ሁናችኋል። አንተም አስሊም ሽምግልና ላይ ያደራችሁ አባግዲም ሁላችሁም ጥፋተኛ ናችሁ። እንደውም አንተ እየተረገጥክ ነው አሉኝ። እኔ በረገጥና የኔ ክብር ችግር የለውም ብዬ ዘግቼ አሁንም ያሉበት ቦታ ሂጄ ሰዎች ምን ተፈጠረ? ማታ እኮ ተነጋገርን ጨረስን። አንተ የተነጋገርከው ነገር ትክክል ነው ብለህ ታምንበታለህ ተባልኩ። ዮኒ አይ ሰው ነኝ፣ እንዳንድ ሰው ሰው እንደሆንኩት ያህል ያለውን ነገር ሀቂቃውን ተናግሬያለሁ። የሰው ልጅ ነው ተዋግቶ የተወጋውን ልጅ አላየክልንም። አንተ ለተወጋው ልጅ ምንም ነገር የተናገርከው ነገር የለም። ወንድሞቼ እኔ ቁሜ ያሰብኩት ይሄን ነገር ላይም ገብቼ እንዳቦካ ያደረገኝ ልጁን የአማራውን ልጅ ወንድሜ ብዬ ቪዲዮ አስከፍቼ አንተ ይሄን ነው የምትሰራው እነሱ ጋር ይሄን ነው የምበላው አብረን ይሄን ነው የምንኖረው አብረን ስላለኝ አብሮ የሚኖር ሰው ከሌላ ቦታ ይሄ ልጅ ቢላ ይዞ ቂም በቀል አብረን በልተናል፣ አብረን ጠጥተናል፣ አንድ ቦታ ነበርን፣ አንድ ቦታ ነው የምንሰራው የሚለው ነገር ነው እዚህ ውስጥ ያገባኝ እንጂ ከሌላ ቦታ መጥቶ አማራ ወጋን ቢሉኝ አልቀበልም፣ የዘር ነገር ውስጥ አልገባም ነበር። እዚህ ጋር ይሄ መያዝ አለበት ማለት ነው። ለምን ዋሻለሁ? ከዛ በኋላ ዛሬ ግን ያ ነገር ተቀይሯል። ገባክ? ተናድጄ አሁን እኔ 8,000 ሰው ላይ ይቅርታ አድርጉልኝ፣ የአማራዎችም የኦሮሞዎችም ከበደልኳችሁ፣ አጋጣሚ ካስቀየምኳችሁ ይቅርታ አድርጉልኝ። የዚህን ልጅ ህይወት መታደግ እንጂ እንዲሞት እንዲመታ ምክንያት ሆኜ ካለው በአንድ ቃል ተጠያቂነቱ ሙሉ በሙሉ ወስዳለሁ። እኔ ሽምግልና ነው፣ ፈጣሪ በልጄ ይክፈለኝ፣ አመሰግናለሁ ብዬ ተናድጄ
ይህን አሁን አንድ ስራ አለብህ፣ ግን ስራውን ጀምረዋል፣ ገብተዋል። ይሄን ወንድም በምን አድርጎ አስታርቆ ወደ ነበረበት እንዲመለስ ማድረግ ይቻላል? እሱም ብቻ ንገረኝ እስቲ።
እሺ ዮኒ Thank you።
ማድረግ ይቻላል? ንገረኝ። እኔ ልጁ ጉዳይ በሰላም
ማታ
ሙባረክ ያቺ ቅሬታ ብሎ ያቀረባትን ልጁ ቅሬታዋንም ንገረን።
ቆይ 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 አባግዲ
ቆይ ተናገር ተናገር ተናገር።
ልጨርስ ልጨርስ። እኔ ስለነበርኩበትና ስላየሁት ስለሰማሁ ከነሱም የሚደበቅ ነገር የለም።
አዎ ንገረኝ።
ማታ እኔ ቤት አንገቴን ይዞኝ የጨነቀኝና አስሊን ያስጠራኝ ጉማ የሚለው ነገር ነው። ጉማ ማለት ደምካሳ ወይ ደግሞ እንደዚህ አይነት የሚቆጠር ነገር ነው። እሱ ደግሞ እንደ ኦሮሞ ባህል መሆን የሚችለው ሰው ከሞተ ነው። ገባ? ጉማ የሚከፈለው
ልጆች አንድ ላይ ሲሰሩ ነበረ። ጓደኛሞች ናቸው። አንድ ላይ ምኖር ጓደኛ ተውና ባልና ሚስት ልጅና አባት ራሱ ይጣላል። ታውቃለህ?
አዎ ልክ ነው።
ገባ? በአሉባልታ ደረጃ ተጣሉ።
እሺ
ልክ ሲጣሉ የዛን ጊዜ ሌላ ብሔርም ነበረ። እንደ ብሔር ከሆነ እንደውም የአገላግ መሀል የነበረ ትግሬ ነው አሉ። እኔ በስልክ ነው ጠየቅኩት።
የሚያገላግላቸው።
አዎ። ከዛ ያ ትግሬ ይሄ ልጅ የሆነ ሌላ ትግሬ አለ፣ የአማራው ነው ያሉበት ቦታ ደግሞ ሰሃራማ ነው። የስዑዲ ድንበር እና የየመን ድንበር ላይ ነው። እዛ ሰፈር ከተማ የለም፣ ሐኪም ቤት የለም፣ ድንጋይ ነው ገባ፣ አሸዋ ነገር ነው። ሐኪም ቤት ራሱ የለም። እና አሁን ምን መሰለ ዮኒ፣ ቅርብ ጊዜ እኔና ሙባረክ ስንጣላ እኮ በጎሳ ሲዋጉ ነበረ። እንደዚህ ከዚህ በላይ ድርጊት የኔ ደጋፊና የሙባረክ ደጋፊ ቪዲዮ አይታችኋል። ቋንቋ ባይገባችሁ ማለት ነው። አዲስ አይደለም ይሄ፣ ብዙ የሚጋነን አይደለም። አሁን ለምሳሌ እኔና አንተ እዚህ ብንሰዳደብ ስዑዲ ላይ ምን ሰይጣን እንዳለ እኔ እንጃ፣ ሰው ይታገዳል። አንተ ደጋፊ፣ አስሊ ደጋፊ ተብሎ ሸቃላ ሁላ መዳም ቤት በብርጭቆ የተማቱ ሀገር ነው ስዑዲ። ሁሉም ሁላችንም እናውቃለን ይሄንን። So ይሄ እነኚህ ልጆች የአባባታቸው የሰው ሀሳብ ነው፣ የሰው ወሬ ነው።
ትክክል።
አካውንቱ ታወቀ። ማንም ይጎትታል፣ ማንም ይደውላል፣ ማንም ማንም ይላል። እንደዚህ አርግ፣ እንደዚህ አርግ። አሁን እኔ እንደተረዳው ማታ መጨረሻ ላይ ነው እኔ ዳብሮ ነበረ የሸሸሁት፣ ግን በእኔ ይሄ ነገር ካለቀ ብዬ መጨረሻ ላይ ገባው። ልክ ስገባ እኔ ብዙም አላዋራቸውም፣ ከኛም ከነሱም እንትን አላልኩም። እና እኔ እንደሚመስለኝ ለስራ ነው የወጡት። ያም አማራ ወክሎ እዛ አልመጣም፣ ይሄኛም ኦሮሞ ወክሎ እዛ አልመጣም። አንድ ላይ ሲሰሩ ነበር። ባሉ አልታ ደረጃ ተጣላችሁ፣ በተኛበት ተወጋ፣ አላህ አወጣክ። አሁን አንተም ሕክምናን እኛ እናደርገዋለን፣ እሱንም ከተጎዳ እናክማለን፣ ይፈታ ተባለ። ከዛ አሁን ልጆቹ ምን አሉ መሰለ? ሂሳብ ቅድማ አሉ። ልክ ሙባረክ እንዳለ ካሳ ጉማ ስሉን ጉማ የሞተ ሰው ነው የሚከፈሉ። ወይ የአንተ ሰው የገደለ ሰው ወይን ትገላለህ ወይ ብር ትቀበላለህ። እሱ የአንተ ምርጫ ነው። ወይ ታሳስራለህ። ሶስት ምርጫ ነው። ግን ይሄ ልጅ ተወጋ እንጂ አልሞትም። ሶስት ቦታ ነው የተወጋ። ብር ከፈለጋችሁ ደግሞ live ላይ ቁጭ ብዬ ማለት ነው። ብር ከፈለጋችሁ ደግሞ የምትፈልጉት መጠን በ50 ሪያል የገዛችሁት መድኃኒት 100 500 አድርጉና የምትፈልጉ መጠን ላይ አድርሱት። እንደዛ ነግረ ነው ወይ ከአንድ ሰው እንቀበላለን ወይ እኛ እናሰባስባለን። እነሱ እምቢ ካሉ እኔና ሙባረክ ራሱ በሚሊዮን ነበር ታውቃላችሁ። ሰው ምንረዳ ከኛ ሰው ለምንን እንሰጣቸዋለን። ልጁ ይፈታ ስለው እሺ አሉኝ። ቁጥር ሰጡኝ። በውስጥ መስመር ቁጥር ላኩልኝ። ከዛ አሁን ልጁ ይፈታ ተባለ። 8 ሰዓት ነው፣ 2 ሰዓት ነው፣ ሌሊት ነው ሰዓቱ። ደዋወሉ። አሁን የኛ አረብ ተኝቷል፣ ያለን ሰሐራማ ነው። እነሱ ሰው ካለ ይላኩ ተባለ። እሺ ያን ከዛ ሰው ብዙ ነው ለካ ከውስጥ ሰው ሄዶ ሌላ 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 ሀሳብ ስለሚሰጥ ትንሽ ሲቆይ አሁን ደግሞ አሁን እንደጋጥ ሰው የነሱ ሙሻወር ያምጡ፣ የነሱ ሰው ያምጡና እንሰጣለን ተባለ። አፈላልጋ አቢባና ጆከር የሆነ አረብ ሲያመጡ ደግሞ እንደጋጣሚ ይሄ ሰውየው የሚመጣ አረብ ፖሊስ ከሆነ ለእኛ ችግር ነው፣ አናምንም። ነገ ጠዋት እኛ ለእኛ የምናውቀው አረብ ሰጠን፣ ግማሽ መንገድ ላይ እነሱም ልኮ እንሰጣለን አትሊ አሉ። እሺ ተባልነ። እኔም እንደዚህ በቃ አልተዋጠልኝም። አሁን ሌላ አማራጭ የለም፣ አማራጭ የለም። እዛን ጊዜ ፍቱት ይህ ብል ራሱ ይፈጣሉ። ግን እሱ ደስ አለኝም። እንደ አጋጣሚ ልጁ ከዛ ወጣ። ሌላ አጉል ላይ ብደርስ ድንገት ቀን ደርሶ እንኳን ቢሞት በእናንተ እጅ ነው ተገደለ ስለሚባል ወይም ደግሞ ብያል እናንተ ላይ ስለሚመለስ በእጅ እነሱ የሚፈልጉት ሰው ስጡት አልኩት። እሺ ተባባል። ጠዋት ላይ ምሳ ኢትዮጵያ 7 ሰዓት ላይ ተቀጣጠርን። ሄዱ፣ እነሱ ሄዱ፣ ተኙ አልካቸው ሄዱ። ጠዋት ከእንቅልፍ ሲነሳ ሁሉም በየቤቱ ከፍቶ የኦሮሞ ሙባረክን ይወቅሳል። እኔ ትንሽ ትንሽ ነው፣ ብዙ ሰው የወቀሰም የለም። የአማራ ሙባረክም ይወቅሳል። አጋነኑ። ልጁም ትናንትና እዚህ ስላዩ ማንም ያመጣል፣ ማንም እንትን ይላል። ልጆቹን አጋነኑት። አሁን እኔ ቅድም ጆከር ቤት ነበረ ልጁ እዛ የጠየቁት ነበረ። ከዛ በውስጥ መስመር እኔ ስለምናቸው ሙባረክ ስለምን እኔ ስለምን እምቢ አላችሁ። የሆነ ሰው ካጠፋ እኔ አጥፍቻለሁ ብሎ እጅ አይሰጥም። ሰው በሰም በሽምግልና ነው የሚያልቁ። መታረቅ ከፈለጋችሁ እኔ ልጨርስላችሁ፣ እኔ ለምን እምቢ አላችሁት? ሌላ ሰው ስለምን እምቢ አላችሁ ስላቸው እኔ ግራ ገባን፣ እኛ ግራ ገባን። ምን ፈልጎ እኛ ልጁ በሰላም ነው ያለው። የተጎዳ ያ የኦሮሞ ነው። ሶስት ቦታ ነው የተወጋ፣ በጣም ተጎድቷል። የመሳፈሪያም የለንም። ምናሳክምበት ብር ይስጡን፣ የፈለጉበት ቦታ እናደርሳለን ወይም ደግሞ መጥቶ ይውሰዱ አሉ። አሁን ቅርብ ራሱ
አሁን ምን መሰለህ የምጠይቅህ አስሊ፣ አሁን ይህንን ጉዳይ አሁን ባሉበት ነገር የኦሮሞም ወንድማችን ይታከም፣ ይሄኛውም ልጅ በሰላም የሚሰጥበት መንገድ ካለ አደራ አደራ፣ አንተም አባ አብዲ፣ አባ ገዳም፣ አባ ጊዲ፣ I'm sorry፣ እና ሙቤ ይሄ ነገር ላይ አደራ አደራ ይሄን ሰርታችሁ በሁለቱም በኩል ያለውን ችግር ለመቅረፍ እሱን ስሩ። የሁለቱም ህይወት በሰላም በሰላም ይመለስ። ወደ ፖለቲካ ባይሄድ የግል ጸብ እንደነበረ ግን ወደ ፖለቲካ ይዘው የመጡት ሰዎች እግዚአብሔር አምላክ በእነሱ ይፍረድ። እኔ ስላየውም ነው ሀቅ የተናገርኩት። ሙባረክ ሲጮህ አይቼዋለሁ በዚህ ጉዳይ፣ አስሊ አይቼዋለሁ። አባጊዲም በደንብ አላየሁትም፣ ይቅርታ አልነበርኩኝም አባጊዲ በገባበት ጊዜ። ጂጂን አይቻታለሁ። ፕሬዚዳንት ማሜ ማሜ በዚህ ጉዳይ ሲጮህ አይቼዋለሁ። አብዛኛው ኦሮሞ የተባለ ከዛች ከምስጥ ይቺ እካ ከምትባል እያንዳንዱ የኦሮሞ ወንድሞቻችን no፣ ይሄ ልጅ መገደል የለበትም ወንድማ ያሉ ሲጮሁ ስለነበረ ነው ዛሬ መጥቼ ሀቅ እየተናገርኩ ያለሁት። አድርጋችሁታል። ይሄንን ሀቁን መውሰድ አይቻልም። እውነት እውነት ነው። እኔና ሙባረክ ተጣልተናል። ቀውጢ የሆነ ጸብ አለ። ሀቁን ግን አልወስድም። ለምን ብዬ እግዚአብሔር ይጠይቀኛል እኮ፣ ሰው ላይጠይቅ ይችላል። አምላክ ግን ያያል። እሱ በዛ ደረጃ ይሄን ነገር ለማስታረቅ ለማስማማት እየሄደ፣ አስሊ ለማስማማት፣ ጂጂ ለማስማማት እየሄደች፣ የሆነ ኪያ የሚባልም ልጅ ነበር ራስታ፣ እሱም ለማስማማት እየሄደ፣ ፕሬዚዳንት ማሜ ማሜ ለማስማማት እየሄዱ፣ የኦሮሞ የምንላቸው በሙሉ ከጎን ከቆሙ እንዴት ብለው ነው ኦሮሞ እንደዚህ አይነት ሰው ነው እያለን ልናወራ የምንችለው? አይቻልም። ስለዚህ አሁንም እንደው ሙቤ በምትችሉት አቅም መፍትሄው አደራ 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 መፍትሄውን እናንተ ይዛችሁ መጣችሁ። ልጆቹ ካሉ ይግቡና መፍትሄውን እሺ፣ አባጊዲ የምትለውን ልስማ።
አባጊዲ ከመናገሩ በፊት የምነግርህ ነገር አሁን ልጆቹ አጣሞብን ገባ አጣሞብን ልጆቹ የሆነ ነገር ፍለጋ ናቸው። እኔ ደግሞ ምንም ተጋጭተናል። አሁን ማለት ነው።
የፈለገው ይሁን።
አይሆንም አልኩ። እኔ አሁን የተጋጨንበት ምክንያት እኔ ቤት ከፍቼ ማለት ነው።
ምን አይነት ነገር ነው የፈለጉት?
አንድ እንትን ይዘን እንሄዳለን። አቋም ይዘን እንሄዳለን።
ዮኒ፣ አንዴ አዳምጠኝ። አንድ ጊዜ ዮኒ፣ አንድ ጊዜ አዳምጠኝ። አንዴ ሙቤ፣ አንዴ አዳምጠኝ። አንድ ጊዜ። አሁን የሚሆነው ምን እንደሆነ ታውቃላችሁ? የብሔር የፖለቲካ ንክክ ያላችሁ ሰዎች ትወጡና እኔ በትላልቅ ሰዎች even ራሱ በኤምባሲ በአምባሳደር ደረጃ ተናግሬያለሁ። ገባ? እኛ እንውጣ፣ ጆከር ይጥፋ ከዚህ ላይ። እውነቱን ልንገራችሁ፣ ጆከር ገለል ይበልልን። በቃ ይሄ ነው የሚያዋጣው። ስለዚህ ሰላማዊ
ምን መሰለህ ዮኒ፣
ጆከር አይደለም ሰይጣን የሚግባባት ጊዜ ሰይጣን የሚግባባት እንደ ዮኒ ሁኖ እንደ ዮኒ ሁኖ ነፍስ ለማትረፍ ብቻ የሚገባ ሁሉ እኔና ዮኒ እኮ
ልጆቹ ይትረፉ። ነፍሱ ላይ ነው focus የምናደርገው።
ስንሄድ አንድ ነገር ማወቅ ግልጽ ነገር አለ።
ቤቱን ዘው አልልም፣ ቤቴን ዘው አይልም
ወደዛ ስንሄድ ይኸውልህ እነኚህ ልጆች አብረው ሲሰሩ አብረው